ከመጻሕፍት ዓለም።
በፍቅር ስም፣ ደራሲ አለማየሁ ገላጋይ፣ ተራኪ ሜሮን መኮንን፣ ከማንበብ ለሕይወት ጋር በመተባበር የቀረበ። ክፍል 9። እኔ ቀንና ኪሎ ሜትሮች። የልጆቼ ተገልማጭ አደረግኩ። እናቴ እንደ እብድ ደረቅ ለቅሶ ከደረቅ ሳቅ ጋር ታካሂዳለች። የልጆቼ ተለማማጭ አደረግኩ። መሬቴ መሬቴ፣ ቤቴ ቤቴ፣ ጓዳዬ ጓዳዬ። የእናቴ ሐዘን ያማል፣ ስጋትን ይፈጥራል። እጆቿን ጨብታ ደረቷን ትደቃለች። የኔ ታናሽ ይህን እያየች ልቤን ትላለች። ቻይና እንደ ጎረምሳ ሳል ቅልቅል ለቅሶ አላት። አባዬ አባዬ፣ ሳሏን እቆጥራለሁ። በአማካኝ ለአንድ አባዬ ሁለት ሳል ይከፈላል። እቴቱ እንደ ቹቹ አናት የተጣደፈ የለቅሶ ስልት አላት። መሃል ላይ ብቻ አባዬ ስትል ይሰማል። ትር አባዬ፣ ብር አባዬ፣ ጭር አባዬ። ከሁሉም የገረመኝ የሳኮ ነው። የቼ አባት የቼ አባት እያለ እጁን እንዳንከረፈፈ እግሩን ከፍቶ በዝነጣ ድንኳኑን ይዞራል። የቼ አባት ወይኔ የቼ አባት። አንድ ሌላ አልቃሽ በሱ ስልት እየተራመደ ቢያገኘው አስቁሞ ያፈጥበት ነበር ይሆን? ጭገርህን አበጥረሃል። ሊና ቄሱ ኮስሰው ተቀምጠዋል። ስምረት አባዬን የከለከለችው ሳንቲም ትዝ እያላት ሳይሆን አይቀርም እየተክነከነከች አምርራ ታለቅሳለች። የገረመኝ የእንባዋ መስመር ከፊቷ ላይ ለአንድ ሳምንት አልጠፋም። ያለቀሰችው አሲድ ነው እንዴ? ፊቷን ስትታጠብ አያለው። የእንባዋ ቅሪት ግን አይጠፋም። የአሲድ ማጥፊያ ፈልጋ ፊቷን መታጠብ ሳይኖርባት አይቀርም። እናቴ ደረቅ ለቅሷን እያካሄደች ወደ እኔ ቀረበችና አንተ ኧረ አንዛ ሆድ አባት አይደል የሞተው? ጥሩኝም ባንኳን ብታፍነጠቀለት ምን አለ ብላኝ ወደ ደረቅ ለቅሷ ተመለሰች። የአባቴን ሞት አላመንኩም። እንዳው 100 ዓመት እንደቀረው ከሱ በላይ አምኛለሁ። እንደውም ፀሐይና ምድር ያልፋሉ፣ አባዬ ግን አያልፍም፣ ቆሞ ያሳልፋቸዋል። ምን አይነት ዘመን ጣ! የማታ መብራት ማረፊያ መሬት የሌለበት ጣ ይላል። በሳምንቱ ሲፈን መታ ለቅሶ አገረሸ። እናቴ ለቅሷ መድረቁን ትቶ ከዜማ ጋር ረጠበ። ሆድ የሚያንሰፈስፍ ዜማ ብቻ የሆነ ለቅሶ። አልፎ አልፎ ግጥም ጣል ታደርጋለች። ጋሽ ተገኔ ጋቢያቸውን ተከናንበው ካፖርታቸውን እንደደረቡ ወንዱ ወንዱ ይላሉ። የአባቴ መርዶ ከመጣ ጀምሮ ለቅሷቸው ለፉከራ ያደላ ሆኖ ከርሟል። የአባቴ የፉከራ ዛር እሳቸው ላይ ሳይሰፍር አልቀረም። ወንዱ የሚሉት አባዬ ነው፣ ራሳቸውን ያምታታል። ወንዱ የሚሉት ደግሞ ሳያሰቡበት እንደ ተጎነተለ ሁሉ ደንገጥ እያሉ ነው። እሳቸው ወንዱ ሲሉ ታናሽ እህት ያበዛሽ ልቤን ትላለች። ወንዱ ልቤን፣ ወንዱ ልቤን። ሲፈን ማንኛውም ባልንጀራ እንደሚያደርገው እናቴን አቅፋ አለቀሰች። ቁመትና ሰውነት ጨምራለች። ተራ ምኞት ገረፍ አድርጎኝ አለፈ። ወዲያው ብልቴን ያጣሁበት ህልሜ ታውሶኝ ራሴን ቀጥቼ ምኞቴን ገታው። የለቅሶውን መሟሟቅ የሰሙ የአካባቢው የለቅሶ ቤት ሱሰኞች ተሰባሰቡ። በገዛ እጃቸው መቀመጫ የሚሆን ነገር ከቤት እያዋጡ ደረደሩ። ሳምንቱን ሙሉ እንዲህ ነበር። ከበው ካርታ የሚጫወቱ አሉ። የጠጅ ታርቲመኞች ደግሞ እርቦ ይዘው መዋጮ ይጠይቃሉ። የቡና ሱሰኞቹ ቀልብ የሌለው ቡና እናቴ እንደምትለው በትልቅ ድስት ይጥዳሉ። እማማ አጀቡሽ ደግሞ በእድር ተረኛ ወጠ ሰሪዎችን ያስተባብራሉ። ድምፃቸውን እንደ ጥሩምባቸው ቧሪያም ነው። ጥሩምባው በጥሩምባው ስለሚነፋ ነው ቤት የሚነቃነቀው ስላሰብኩ።
አለበለዚያማ እንደኔ የመንፋት ሙከራ አፈራም ፈሶን አይቀልም። ጡሩምባው አስታውሶኝ ብድግ ብዬ ቹቹን አየሁት። እኔን ሲያይ መደንገጡን ትቷል። ቀስ ብሎ ብድግ ሲል እኔን ለማናገር እንደሆነ ገብቶኝ ከእኔ ቤት ቀጥሎ ወዳለው ሰንሰል ጋር ጠጋ አልኩለት። ቆይቶ ደረሰ። ፊቱ ላይ ሪዝ ማንዣበብ ጀምሯል።
ደሞ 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 አባት ከሚሞቱ ደሞ እናት ደሞ ድፍት ቢሉ ይሻላል ደሞ
ብሎኝ ለመመለስ ቀስ ብሎ ዞረ። ንዴት ለአፍታ ሽው አለብኝ። ፊቴ ቅይም ሲል መች እንደወጣች ያላየኋት እናቱ ደጃፍ ቆማ በጣውልኛ አየችኝ። በጉጥ አይኖቿ ልቤን ፋቀችው። ቃር የሚለቅ እይታ። ወዲያው ቹቹ መንገዱን አቋርጦ ወደ እኔ ተመለሰና
ደሞ ደሞ ማን ዶሮ ይገዛልናል ደሞ?
መለስ ስል ከቻይና ጋር አይን ላይን ተገጣጠምን። በሰፈር ልጆች ተከባ ነጠላ ጋቢ ትከሻዋ ላይ ጣል አድርጋለች። የሆነ ነገር ገብቷታል። ለእሷ ስል ቹቹን የማዳመጥ ዕዳ በላይ ጥያለሁ። ሆድ የሚቀትረው የጅል በትር ሳይሆን የጅል ንግግር ነው። የጅል ንግግር ሆድ ይቀትር መባል አለበት ስላሰብኩ። ሲፈንና እናቴ አፍ ለአፍ ገጥመው ያወራሉ። ስለ የትኛው ቃልቻ ይሆን? ስምረት የእንባ ቅሪቷ ፊቴ ላይ መልሶ እየደመቀ መጣ። ሌላ የአሲድ መንገድ አተመች። የቻይና ቃላት ረቂቅ ከእናት ጀርባ ዱካ ላይ ቁጭ ብላ ከከለላ ሰዎች ታያለች። ረቂቅ ያላት አባቴ ነው። እውነትም ረቂቅ መልክ አላት። አንዳንዴ ከሲፈን ጋር ትነጻጸርብኛለች። ረቂቅ ግን ሆን ብላ ያጠፋችው መብራት ውስጧ አለ። ደብዛዛ ናት፣ አትታይም። እኔ እንኳን የማስታውሳት አንዳንዴ ነው። ልክ እንደ ዱር አበባ ማንም ሳያያት የምታልፍበትን ጫካ በዙሪያዋ የፈጠረች ይመስለኛል። ከእሷ ይልቅ እቴቱ ብትኮሳተርም ውስጧ ብርሃን አለ። አበዛሽ እንደ እናት የምታያት እቴቱ ስር ትወሽቃለች። ትኩረት ፈልጋ ማጣቷ ሆዴን ይብሰኛል። ትንሽ ክፍት ቦታ አይቼ ልቀላቀላቸው ስል ቻይና በክፉ አይኗ አየችኝ። እንደሷ ከእናቴና ከእህቶቼ ጨዋታ ተነጥዬ እንድቀር ትፈልጋለች። በጣም ቅር እያለኝ ተመልሼ ወደ ክፍሌ ገባው። የዕቃ መዓት ወለሉን ሞልቶታል። ኩባያ፣ ሳህን፣ ማንቆርቆሪያ፣ ጭልፋ፣ ድስት። በግርጌ በኩል አልጋ ላይ ቁጭ ብዬ የጫማዬን ክር ሳልፈታ አወለኩት። በተለይ የእህቶቼ ሞቅ ያለ ወሬ ሳይናፍቀኝ አልቀረም። ቁንጥንጥ የሚያደርግ ስሜት ይሰጣል። እህቶቼ ፍቅርን ሆነ ጸብ ተጋግዘው አንድ ሰው የማይችላቸው ሆነዋል። አንዳንዴ ብቻ ግራ የሚያጋባ ንግግር አላቸው። በወንድ ላይ ሲያሲሩ እንኳን በጋራ ይመክራሉ። እንግባ ቢልሽ አትግቢ እሺ፣ እንውጣ ቢልሽ አትውጪ እሺ። እኔ ግራ አጋባለሁ። አትግቢ ካሉ ውጭ አይደለም እንዴ? አትውጪ ካሉስ ግቢ አይደለም እንዴ? ተመካሪዋ እህቴ አትግቢ ስትባል በውጭ ቆማ ታየኝና አትውጪ ሲሏት ደግሞ ቤት ውስጥ ሳጥን ላይ ቁጭ ብላ ከቤት ላለማውጣት ስትታገል ምንድነው ውጪ አትውጪ አንዱን አይመክሯትም እላለሁ። ከክንውኑ በኋላ ተመካሪዋ የምትሰጠው ማብራሪያ በሌላ ግራ አጋቢ ይከናወናል። እንግባ ሲልሽ እምቢ አልኩት፣ ጎሽ እንውጣ ቢለኝ እምቢ አልኩት፣ የት አባቱ። እህቶቼ በጋራ ያበዱ ይመስለኛል። ወንዱ በግቢና ውጪ ተሰንጥቆ ቤት ውስጥ ውጪ ሲንገዋለል ይታየኛል። በመጥፎ ምክር የሰው ሰው ሰንጥቀው አረፉ ትላለሁ። አንዷ እህቴ ይዛ የመጣችውን ወሬ እንደ ጫጩት ከአፏ ሳንሻማ ሄች አትይኝም፣ እኔ አላምንም፣ እስቲ አንዷ እጇን ትዘረጋለች፣ ታለ ይሞት። ሌላዋ ትመላለች። ይሄኔ እናቴ ከውጭ እየገባች ምንድን ነው ትላለች። እሷ የማትሰማው ከሆነ በአንድ ቃል ምንም እንላለን። ምንማችሁ ይጥፋ፣ ታለ ይሙት ስትሉ አልሰማሁም፣ ቄጣችሁን ስትገጥሙ መከራ ስትባሉ መከራ። እውነቷን ነው። እህቶቼ ወደ ሌሎች ሲያዩ ትከሻቸው ይገጥማል። እርስ በእርስ ግን አይተዛዘኑም፣ ጉልበት አይቀባበሉም።
የሞኝ ጉልበት ማድረግሽ ነው
በማለት አንዷ ለአንዷ እንድታጥብላት ያስቀመጠችውን ልብስ ታሽቀነጥራለች። ቅባት፣ ሽቶ፣ ሳሙና፣ ጥፍር ቀለም፣ የፀጉር ጌጥ፣ ኩል፣ የእጅ ጌጥ፣ የእግር አምባር የየግል አደራጅተዋል። እናቴ ይህን ስታይ
የነጋዴ ሲሳይ መሆን ምን አለ አንድ ቀን ስድስታችሁም ከምትገዙ ብትዋዋሱ አመልቴ
ትላለች። እህቶቼ ግን አይሰሟትም። አንዷ የሌላኛዋን ከነካች
የቢዘን ፉርጎ
ነውጥ ይበታትነዋል። እስከ መደባደብ ይደርሳሉ። እናቴ እንኳን የአንዷን ሽቶ አንስታ ካርከፈከፈች
ምን ነው የስምረትን አትነኪም? ረቂቅ አታቀምስሽም? እኔ ላይ ትበረቻለሽ። ዋ ቀልቤ መጥፎ ነው። እኔ የወደድኩት መዘዙ ብዙ ነው። ላንቺው ብዬ ነው ሞች
ትላለች እናቴ። እህቶቼ ለእኔ ሲሆን ብቻ የሚቆጥቡትም የሚሰስቱትም የለም። መነጠል ብቸኝነት ተሰማኝ። በእኔ ክፍልና በትልቁ ቤት መካከል ብዙ ኪሎ ሜትሮች የተዘረጋ ያህል ናፍቆት አፍ ተለተለኝ። ወንድነት መነጠል ነው። አደን ሄዶ መነጠል፣ ጦር ሜዳ ሄዶ መነጠል፣ ሲራራ ነጋዴ ሆኖ መነጠል፣ አብሮ እያሉ መነጠል። ስቅቅ ብዬ ወደ ክፍሌ ስገባ ሴቶቹ ተንጋግተው ይመጣሉ ብዬ ነበር። ባይሆን አንድ በአንድ እቴቱና ሲፈን ብቅ ብለው የሚያዩኝ መስሎኝ ነበር። ማንም የለም። እኔን ችላ ማለት ጀምረዋል ማለት ነው። በረደኝ። እኔም እንደ አባቴ ግማሽ ዕድሜን በበረሃ አሳልፌ ከበረሃ ጅኔ ጋር ባዕድ የሆንኩበትን ቤተሰብ መቀላቀል፣ የጠጅ ለማግኘት ተለማማጭ ተሽሟጣጭ ሆኜ እንዳላሳጣቸው ጸዓዳ እየለበስኩ ይሄ ነው ወንድነት? አንጀት ይበላል። ወንድን የማን እንደሆነ የማላውቀው ጸብ በጦርነት እያስተናገድኩ ማን እንደሚበላው የማላውቀውን እያደነቅኩ ማን እንዳታረፈኝ ላላገባኝ ንግድ እያኳተንኩ ማርጀት፣ ከቤት ውጭ እየፎከርኩ ለመኝታ ስገባ እየተለማመጥኩ
ተይ እንጂ ሲፈኔ፣ አሁን እኔ ያልኩት ተቁም ነው ጽፈሽው? ዝም በሉ አንቱ መልቲ
እየተባልኩ ማን አልኩ? ሲፈኔ። ሲፈንን ለማግባት የሆድ ውስጥ እቁድ አለኝ ማለት ነው። ለምን ተከትላኝ ሳትመጣ ቀረች? ገብታ በልምምጥ እያየችኝ ታለ ለምን ሳትለኝ ቀረች? እንዴት ያለ ጉዳይ ስሜቴን ደጋግማ ቹቹን ሳታውን ቀረች? ውስጤ አንዳች በገና መሰል ነገር ተደረደረ። እንደ እናቴ ለቅሶ ብዙም ቃል ብዙም ግጥም የሌለው ራሮት፣ የተዳፈነ ዜማ ድንገት ገለጥ ገለጥ እንዳደረጉት ሁሉ ብልጭ አለ። ሲፈን በእኔ ጨክና አያስችላትም። ግን በእኔና በእህቶቼ መካከል የተዘረጋውን ብዙ ኪሎ ሜትር ጫካ፣ ጅረት፣ ሜዳ፣ ዳገት አቆራርጣ እስክትደርስ ነው። ከናዝሬት እስከምትመጣው ዛብሎንን፣ ንፍታሌምን፣ ገሊላን፣ ቅፍርናሆምን፣ ደብረ ዘይትን እንደምታቆራርጥ እንዲሁ። ጥበቃ ኮሽታ አገዘፍኩ፣ ሴኮንድ ለጠኩ፣ አይኔን ተከልኩ፣ የልቤን ምት አዘገየው፣ ኢምንቶኝ ዋኘው። እቴቱ ሰው ሰራሽ መኮሳተር አስቀድማ ገባች። እንደኔ አይነ ስውር በትር ሁሌም የሚቀድማት መኮሳተሯ ነው።
ምን ሆነሃል? አሞሃል? ምንድን ነው?
እቴቱ የሲፈን መምጣት ትንቢት ናት። እኔ በውሃ እሷ ግን በእሳት የምትመሰል መሪ ኮከብ።
ስማ እንጂ
ያለቀሰችበት አይኗ አብጧል።
እስኪ ቀረብ በል።
ወደ ግርጌ ተጠጋሁላት። ግንባሬ ላይ መዳፏን አሳርፋ ሙቀቴን ላካችና ኦሆ ሆይ አለች። በሲፈን ከጠረጠረችን ጀምሮ ይህ ትርጉም አልባ ቃል ከአፏ እየተዝለገለገ እንደወጣ ነው። ቃሉ ትርጉም ከሌለው እንዴት ስሜት ሊፈጥር ቻለ? ተሸማቀቅ የሚል መልእክት እንዴት ኖረው? ኦሆ ሆይ ደግማ ወጣች። አሁን ሲፈን ደመናውን ገለጥ ገለጥ አድርጋ ቤቱን ታጸነየዋለች። የእኔ እህቶች ጉዶች ናቸው። መቼም ሲፈንን ይመክሯት ይሆናል።
ታለ እንውጣ ካለሽ እምቢ በይው። እሺ ሲፈን። ታለ እንግባ ካለሽ እምቢ በይው። እሺ ሲፈን። ከዚያ እንደዚያ ሰው በእህቶቼ ምክር በውጪና በግቢ ተሰንጥቄ ለአንዱም ሳሎን መቅረት። ሲፈንን ስጠብቅ ቻይና መጣች። ወጥተህ ከወንዶቹ ጋር አትጫወትም? ሂሽ። እሺ አልኳት። እሷም ደግሞ እንዴት ወደ ሴትነት መቀየር እንደሚቻል እያሰብኩ የእኔን ያህል የእሷ ወንድነት አልተነወረም። እንደውም የየሰው አስተያየት ላይ መደነቅ አለ። አባታችን ለቅሶ ላይ እኔን ለማጽናናት የመጡት የትምህርት ቤት ጓደኞቼ ሴቶች ብቻ ናቸው። በተለይ አምስቱ ሰብለ፣ ሰዓዳ፣ ወይኗ፣ ሂሩትና ፍሬ ደጋግመው ስለመጡ ቻይና መንገድ ላይ ጠብቃ አስፈራርታቸዋለች። ሂሽ ሁለተኛ ከሱ ጋር ባያችሁ አለቻቸው አሉ። እንደተለመደው ብዙ ኪሎ ሜትሮች ሸኙኝ፣ ሌሎቹን አሸሹ። ይህን የነገረችኝ ሰዓዳ ናት። ወይኔ በአላ ምን አይነት ሸይጣን ናት አለችኝ ግራና ቀኝ እየተገላመጠች። ደሞ እንዳትመጣብኝ። ወደ ገዥ መሬቷ ብዙ ኪሎ ሜትር አፈገፈገች። ሴቶችን ማራቅ ወንድ ያደርጋል። ከነ ሰዓዳ ጋር ጥሩ ጓደኝነት ጊዜ አሳልፈናል። ወንዶች የላኳቸውን የፍቅር ደብዳቤ በጋራ እስከ ማንበብና ጃስ ብሎ በጋራ እስከ መሳቅ ካካካካካካ ወንዱ በካ እና በሃሩምታ እየተመታ ላለማውደቅ ሲንደፈደፍ በአፍጢሙ የሚደፋው ሌላ ሳቅ ይታከልበታል። ከነ ሰዓዳ ጋር አልለይም ነበር። እንደውም ስድስተኛ ክፍል ይመስለኛል ስፖርት ክፍለ ጊዜ ወጥተን አካላችንን በሩጫ እያሟሟቅን በመቀጠል መምህሩ ወንድና ሴት ተከፋፍላችሁ ሩጫ ተወዳደሩ ሲል እኔ ከነ ሰዓዳ ጋር ቀረው። ትርጉሙ አልተገለጸልኝም ነበር። ተማሪ ሁሉ ሳቀ። መምህሩ አላዛር ለዛሬ እንኳን ወንዱን አለኝ። ተሳቀ። እኔም አብሬ ሳቅኩ። ታዲያ ሲፈን ከዚህ በላይ ምን ተናግረኝ ቆጠቆጠኝ፣ አስነጠሰኝ፣ እንባ እንባ አደረገኝ። እየተንቀራፈፍኩ ከአልጋ ብነሳም እየተንቀራፈፍኩ ጫማ ባስርም ሲፈን አልመጣችም። እየቀፈፈኝ ወጣሁ። ደጃችን ገበያ መስሏል። ካርታ፣ ጠጅ፣ ቡና፣ ነገር። እኔ ለቅሶና ቀልድ። ካርታ፣ ጠጅ፣ ቡና፣ ነገር። የጡረታ ድልድይ ሰዎች ሀዘንተኛ በከፍተኛ ደረጃ የሚያጽናኑ ይመስላሉ እንጂ ተጽናኞቹ ራሳቸው ናቸው። በቋሚ ሀዘንተኛነት ተመዝግበው ሳለ ጊዜያዊ ሀዘንተኛን ለማጽናናት ይሰበሰባሉ። ፊታቸው ይህን ይመሰክራል። ሽማግሌ የመሰሉኝ የእኔ እኩዮች ሆነው ያገኟቸው አሉ። በተለይ ከጠጅ ታርቲመኞች መካከል ፊታቸውን ጠጅ እንደ ብል በልቶ ካነተበው መካከል አንዱ በሰዎች የተከበበ ተናዳፊ ይታየኛል። አብዛኛዎቹ ወጣቶች ጠጅ ያስቀዱ ቢሆንም ወደ እሱ ኩባያ ይገለብጣሉ እንጂ አይጠጡትም። አይጥ የቀደደው ብርድ ልብስ የመሰለ አፉ አንዱን ሲነችፍ ሌሎቹ ይስቃሉ። እናቴና እህቶችን የቢዘን ፉርጎ የሚል ቅጽል ስም ያወጣላቸው እሱ ሳይሆን አይቀርም። ትናንት ጉድ አየው አለ። የምን ጉድ አሉ እማማ አጀቡሽ በጡሩምባ ድምፅ። የምን ጉድ ነው ያየኸው ሽክና? ቅጽል ስሙ ጠፍቶኝ ነበር። አዎ ሽክና። እናቴም እያለቀሰችበት አይኗን አጨንቁራ ለመሳቅ ተዘጋጅታለች። ሲፈን እንድታዳምጥ በክርኗም ጎሸም አደረገቻት። ይህ የእኔ ጓደኛ ብሎ አጠገቡ የተቀመጠ ልጅ መሰል አዋቂ ላይ ጠቆመ። ፊቱ ካልታየ የ7 ዓመት ልጅ ነው የሚመስለው። በጠዋት መጥቶ ሁሌ ጠጅ መጠጣት አይደብርም ሽክና አለኝ። ወድጄ ጠጅ አልጠጣ አጥቼ እንጂ ስለው በልና ዛሬ ለፍን ብር ይዣለሁ ማስተም ሆቴል እንጠጣለን እኔ ጋብዝሃለሁ አለኝ። ጥሩ ብዬ ተከተልኩት። ሄድንና ሁለተኛ ፎቅ ላይ ይዞኝ ወጣ። ግማሽ ጠርሙስ ውስኪ አዘዘ። ከሁለት ብርጭቆ ጋር በረዶ መጣልን።
አንድ ቀርተን እንደጠጣን ሽንት ቤት ጠየቀ። አስተናጋጁ በምልክት ሲጠቁመው አሳየኝ ብሎ ደነፋ። ሲቀድምለት ወደ እኔ ጆሮ ጠጋ ብሎ ዘላለም በጠጅ ከመኖር በውስኪ ታጅቦ በሞት ይሻላል አይለኝም? ምን ማለቱ ነው ከማለቴ በቅልጥፍና ተንደርድሮ ከሁለተኛ ፎቅ ዘለለ። እየተጯጯሁን መሬት ስንወርድ አጣ ነው። የበለጠ ተደነጋገጥን። በኋላ እዚህ ነኝ የሚል ድምፅ ተሰምቶን ቀና ብንል አራተኛ ፎቅ ላይ ነው። ለካ ሲወድቅ እንደ ፌስታል ነፋስ ተቀብሎት ወደ ላይ ወስዶታል። ጓደኛዬ ወደ ላይ ወደቀ። ሁሉም ሳቁ። ያጀቡሽ ባሰ። በሉ እናንተ አውርዱት ብዬ ወደ ቤቴ። አይ ሽክና አንደበት ያለው ጥሩምባ። እትዬ አጀቡሽ አለ። ወደ እሳቸው ሊዞር እንደሆነ ሲገባቸው ቆጣ ብለው ምን አባክ አሉት። ቀልድ ፈላጊነታቸው ከፊታቸው ሳይጠፋ አስከሬን ሊወጣ ሲል ሴቶች ከፈት ከፈት፣ ወንዶች ገባ ገባ ይላሉ አሉ። ታዲያ አስከሬን ሴት አይሸከም አሉና ሌላ ትርጉም ሲመጣባቸው እሳቸውም ብሰው ሳቁ። አይ ሽክና ያንተ ነገር። ሽክና በመሃል የማይጎድል ኩባያ አይጥ ወደ ቀደደው አፉ ያመላልሳል። መለስ ብዬ ሲፈን ወዳለችበት አይኔን ላኩ። ከእህቶቼ በልጣ የእናቴ የቅርብ ሰው ሆናለች። በቅርብ ቀን ታለ ይሙት እያለች መማል ትጀምራለች የሚል ስጋት ያዘኝ። አይኔን ወደ ሴቶቹ በላኩ ቁጥር ቻይና ትተወስነኛለች። አየኋት፣ እያየችኝ ነው። በአይኗ ሂሽ ትለኛለች። የምታሰለጥነኝ ለድንግላዊነት ነው እንዴ ስል አስቤ ውስጤ ተነጫነጨ። አንዱ ሩፋኤል ማር ነጋዴ ደግሞ ቻይናን አፍቅሮ እኛ ጋር አይመጣም። ሰው ሁሉ ሳቀ። አንዳንድ ቀልድ ገና ሲጀምር የሚያልቅ አለ። ቢሆንም ቻይና ቆመች። ሂሽ ሽክና ዋ ምን አባቱ። ሽክና ቀልዱን ቢያቋርጥም ገና ሲጀመር ስላለቀ ሰው ሁሉ በጣም ሳቀ። ያልሳቁት ቻይና እኮ ሳኮ ብቻ ናቸው። እናቴ ብሳለች። ሲፈን ለወረቀት ፍቅሯ እናቴን እየታከከች ትስቃለች። በዚህ ጸባዩዋ አንድ ቀን እናቴም ከወደደቻት በኋላ እንደኔ መለስ ብላ ላታያት ትቆርጣለች። ሳኮ ብድግ ብሎ ሽክናን ተጠጋው። ሂድስ አንድስ የሚያክል እጁ የሚራመድ ይመስላል። እግሩን እንዳንከረፈፈ ጆ በሌላው የሚመድከውን ከቺጋ ቀልድ ገብቶሃል? 8 ቦታ አጣጥፌ ገብቶሃል? ቢመታው የሚገላግለው እንኳን ያለ አይመስለኝም። ቻይና በገዛ ጸቧ መልሳ ሳኮን ተቆጣችው። ይህ ይህ ደግሞ ይህ እያለች ወደ ውጭ ገፋችው። አፍታም ሳይቆይ ሳኮ ደንግጦ እየሮጠ በረጅም እጁ መሬት እየረገጠ ተመለሰ። አብዮት ጠባቂ አለ። ያፈሳ ነው አለች እናቴ። አዎ አሉ ጋሽ ተገኔ ሳያስቡ እንደተጎነተለ ሁሉ በፉከራ እረስቸው ሳልነግራችሁ ዛሬ ነው። ወንዶቹ ተንጋግተን እኔ ቤት ገባን። ሴቶቹ በእምዬ መሪነት የመጣውን ለመጋፈጥ ወደ ሰንሰሉ መተላለፊያ ተጠጉ። ቆይቼ ቆይቼ ሲፈን ትዝ አለችኝ። እንዴት ስሸሽ እንዴት ስንደፋደፍ ይሆን ያየችኝ? አሳንሰር ቤቴ በፈሪ ጎረምሶች ተጠቀጠቀች። ሽክናና ነፋስ የወሰደው አዛውንት መሳይ ጓደኛውም ሽተው እኔ ስር ቁና ቁና ይተነፍሳሉ። ሳኮ ቀደም ብሎ ገብቶ እንዴት በር ላይ እንደቀረ ገረመኝ። መለስ ባደርገው ደጃፉ ወደ ውጪ በፍርሃት ያያል። አፈሳን በመድፈር የተጀመረው ወንድነት አፈሳን በመፍራት ይረጋገጠልኝ ይሆን? ለመሆኑ ሲፈን ምን ታዘበች? አፈሳን ብደፍር በቀጭን ድምጿ ጮኻ በቀጭን እጆቿ ከኋላዬ ታቅፈኝ ኖሯል? ታለ ትለኝ ኖሯል? እዚህ ልደር ትለኝ ኖሯል? ከዚህ ሁሉ በኋላ ብዘምት እንኳን እጎዳ ኖሯል? ክፍል 9 በዚያ በቃ።